ሰላም ሰላም ሰላም፣ ውድ የቻናሌ ተከታዮች ሰላማችሁ ብዝት ይበልልኝ። እኔ በጣም ሰላም ነኝ። የእናንተንም ሰላም እግዚአብሔር ብዝት ትርፍርፍ ያደርግልኝ እያልኩኝ ዛሬ እስቲ አረብ ሀገር እያንዳንዳችን ከሀገራችን ከመጣን በኋላ በጣም ብዙ ፈተናዎችን፣ በጣም ብዙ ስቃዮችን፣ እጅግ በጣም ብዙዎችን የሚያስተምር ህይወት አሳልፈን ሊሆን ይችላል። እኔም ዛሬ እስቲ ለምንድን ነው ሁሌ ጊዜ ምግብ ነው ማቀርበው? እስቲ ዛሬ የደረሰብኝን ላካፍላቸውና ከእህቶቼ ደግሞ ከነሱ የተሻለውን በ comment ም ሆነ በአስተያየት ሲሰጡኝ ከነሱ ደግሞ ልማርና እስቲ ራሴን ልገምግም። ለምንድን ነው አረብ ሀገር ከመጣው በኋላ ያሳለፍኩትን ህይወቴን ወይም ደግሞ ምን አይነት ህይወት እንዳሳለፍኩ አረብ ሀገር ለምን ለእህቶቼ አልገልጽላቸውም ብዬ ዛሬ ክፍል 1 ብዬ ጀምሬዋለሁኝ። ክፍል 2፣ ክፍል 2፣ ክፍል 3 እያለ ይቀጥላል። ምናልባት ልትጠቀሙበት ትችላላችሁ። እኔም ደግሞ ከእናንተ በጣም ብዙ ነገር ስለምጠቀም ማለት ነው። ምክንያቱም እኔ በደረሰብኝ ነገር ላይ ላማርር እችላለሁ። ከኔም የባሰ ሰው ሊኖር ስለሚችል፣ ከኔም የባሰች ብዙ ያሳለፈች እህት ልትኖር ስለምችል ከሷ ወይም ከእናንተ በምሰማበት ወይም የእናንተን ስሰማ ሳዳምጥ ራሴን እንድገመግም ይረዳኛል በማለት ዛሬ በአጭሩ በትንሽዬ ደቂቃ የአረብን ቤት ወይም አረብ ቤት ውስጥ ያሳለፍኩትን ወይም የደረሰብኝን ላካፍላችሁ ወድጃለሁኝ። ቀጥታ ወደዛ ገባለሁኝ። እኔ ኢማራት ውስጥ ስመጣ ሴትዬን አናግሬ ነው የመጣሁትኝ። ስመጣ ምግብ ሰሪ ሆኜ ነበር የመጣሁትኝ። ስመጣ አንዲት የሀገራችን ልጅ ቤት ውስጥ ነበረች እየሰራች የነበረች ማለት ነው። ነገር ግን 2 አመት የጨረሰች ወደ ኢትዮጵያ ለ vacation ወይም ለእረፍት የሄደች እንዳለች ተነገረኝ። እችኛዋ ቤት ውስጥ ያለችዋ ወደ እናት ቤት እንደምትሄድ ነው። ያችኛዋ ስትመለስ እኔ ምግብ እንደምሰራ፣ ያችኛዋ ደግሞ ጽዳት እንደምትሰራና ተከፋፍለን እንደምንሰራ ነበር የተነገረኝ። ሆኖም ግን ያው እቤት ውስጥ ካለችዋ ጋር አንድ ላይ ጀመርን። በጣም ተግባብተንና ተስማምተን ስራችንን ቀጠልን። ግን እኔ ኩሽና አልገባውም ነበር። ከእለታት በአንድ ቀን ምን እንደሰማች አላቅም። ሴትዬ ቀጥታ ኩሽና ነው መግባት ያለብሽ፣ ከዛሬ ጀምሮ ምግብም ጽዳትም ሁሉንም አንቺ መስራት ይኖርብሻል፣ እሷ ለ3 ቀን እረፍት መውሰድ አለባት ብላ አለችኝ። እሺ አልኳትኝ። ቤቱ 3ኛ ፎቅ ድረስ ስለሆነ ጽዳቱንም ጠዋት ጨርሼ ከሰዓት ደግሞ ለመጀመሪያ ጊዜ እሷ ቤት ከገባው ምግብ አበሰልኩላት ማለት ነው። እሷም መጥታ ምግቡን ቀመሰች። ከዚህ በኋላ በቃ አንቺ ነሽ ምግብ የምትሰሪው ብላ አመሰገነችኝ። ከዛ በኋላ ቀጥታ ወደ ስራ ገባሁኝ ማለት ነው። ከዛ ይቅርታ፣ ከዛን ምግቤንም እሰራለሁ ጽዳትም ተከፋፍለን ሁለታችንም ለ2 ወር ያህል እየሰራን እያለ ያቺ ኢትዮጵያ ለእረፍት የሄደችዋ መጣች። እሷ ከመጣች በኋላ እችኛዋ ወደ እናት ቤት ተወሰደች። ከዛ በኋላ እችኛዋ እንደመጣች በቃ በጣም ብዙ ስቃይ ታደርስብኝ ነበር። እኔ ግን ለሴትዮዋ ነግሬያትም አላቅም። ወተት አፍልተሽ ስጭኝ ትለኛለች። ሴትዮዋ ትታ ወደ ስራ ትሄዳለች። ሁለታችንም ነው ተከፋፍለን ስራ የምንሰራ የነበረው። ነገር ግን እሷ ቁጭ ብላ እኔን ነው የምታሰራኝ። ስሪ በግዴታሽ ነው፣ እኔ እኮ ቀድሜ እዚህ ቤት የመጣው የቤቱ ኃላፊ ነኝ እያለችኝ ብዙ ጫና ታበዛብኝም ነበር። እኔም ደግሞ ይሄም ነገር ምንም ለሴትዮዋ ለመናገር ፍቃደኛ አይደለሁም። ለምን የሀገሬን ሰው የራሴን ሰው አሳልፌ መስጠትም አልፈልግም። ሲቀጥል ደግሞ እኔ ለቤቱ አዲስ ነኝ፣ ገና በወራቶች ነው እያስቆጠርኩ ያለሁትኝ። ስለዚህ እሷ ነባር ስለሆነች አዳማጭነት ወይም ተደማጭነት ስላላት እሷን ነው እንጂ እኔን ክፉ ነው ሊያደርጉኝ የሚችሉት። እኔ ብናገር ራሱ ሲቀጥል መናገርም አልፈልግም። ከዛ እኔ ስልክም አልነበረኝም። በእሷ ስልክ ትደውልና ስልኩን አምጥታ ለእኔ ትፈልግሻለች ብላ ትሰጠኛለች። መልሰሽ ስልኩን አምጪ ትለኛለች። ወስጄ ስልኩን ስሰጣት ጊዜ ወልውለሽ ስጪኝ ትለኛለች። ይህን የምታደርገው የገዛ የሀገራችን ልጅ ናት ማለት ነው። ብቻ ምን አለፋችሁ በጣም ብዙ መከራዎችን አድርሳብኛለች። ለልጆች ምግብ ከሰጠው በኋላ ይህንን ምግብ አይፈልጉም፣ ሌላ ምግብ ስሪላቸውና አሁኑኑ ስጪ ትላለች። ልጆቹ ግን ስለጠገቡ ላይበሉ ይችላሉ። እኔ ግን እሷን ነበረ በጣም ምፈራት። እሰራለሁ ለልጆቹ፣ በሉም አልበሉም። ሴትዮዋ ከስራ ስትመጣ ብቻ ነው እረፍት የማገኘው ማለት ነው። በጣም ጫና ታበዛብኝ ነበር። ክፍል ውስጥ አንድ ላይ ነው ምንተኛው፣ ግን ማታ ላይ ስልክ ማውራት አይቻልም። መብራት በጊዜ ማጥፋት ነው። እኔ ማውራት አልችልም፣ እሷ ግን ታወራለች። ልብስ ማጠቢያ አንድ ነው የኛ የሁለታችንም። እኔ በዛ ማጠቢያ ውስጥ ልብሴን ማጠብ አልችልም። እሷ ናት ልብስ የምታጥበው፣ የእሷ ብቻ ነው። እኔ በእጄ ነው የራሴን የማጥበው። ይሄን ሁሉ ታሪክ ሴትዮዋ ሳሰማ ወደ 4 ወር ገደማ ሆነኝ ማለት ነው። ከዛ በኋላ 4 ወር ከሆነኝ በኋላ 4 ወር ከሆነኝ በኋላ በጣም አለቅስ ነበረ። በጣም እጮህ ነበረ። በጣም ነበረ የምጮኸው፣ በጣም ነበር የማለቅሰው፣ በውስጤ በጣም ነበር የምጨርሰው። አንደኛ አዲስ ስለሆንኩኝ አሳልፌ ለሴትዮዋ ይቺ እንዲህ ናት ብዬ በፊት አብረው የኖሩትን መሀላቸው ላይ መግባት አልፈልግም። ሁለተኛ ሀገሬን ማሰደብ አልፈልግም። ምናልባት ከዚህ ውስጥ የሚጠቅማችሁን ነገር ልትወስዱ ትችላላችሁ ማለት ነው። አንዳንዴ አሳልፈን በንዴት ተነስተን በምንናገራቸው ጊዜ ወይም በምንነግራቸው ጊዜ እኛው ላይ ነው ትልቁ ጫና የሚመጣው። እኛው ነን የምንናቀው። ከአንድ ሀገር ወጥተው የአንድ ሀገር ልጆች ሆነው በአንድ ባንዲራ ተፈጥረው እዚህ ይባላሉ ብለውን እኛንም ነው የሚወቅሱን፣ እኛንም ነው የሚንቁን። ያ ስለሆነ በጣም መጠንቀቅ ይኖርብናል። ችግር እንኳን ቢደርስብን፣ በነባር ሰራተኛ ጫና እንኳን ቢበዛብን ማድረግ ያለብን ምንድን ነው? ጸሎት ነው ብዬ ነው የማስበው። መጸለይ ብቻ ነው፣ በቃ ወደ አምላክ ማልቀስ ነው። ከዛም ማታ ስልክ ላወራ አልሰጠኝም። ክፍል ውስጥ ቀን ያው ስራ ላይ ነኝ። ማታ ስገባ ክፍል ውስጥ ቤተሰብ ላወራ አትፈልግም። ሌላ ቀርቶ ስልኬ ትንሽ ድምፁ ከፍ ያለ ከሆነ በጣም ነው የምትጮህብኝ። ልብሴን ለማጠብ አትሰጠኝም። ከእለታት በአንድ ቀን ግን ምን አደረገች? አምስተኛ ወር ላይ ማለት ነው። Alarm ሞልቼ ነበር የምተኛው፣ ልጆች ትምህርት ቤት ስለመቀሰቅሳቸው ማለት ነው። ሞልቼ የተኛሁትን alarm ስልኬን ከፍታ alarm ኡን አጥፍታብኝ ይኖረዋል። እኔ ግን አላቅም። ጠዋት ላይ ነግቶ እኔ አልተነሳሁኝም። ባስ አመልጧል። በባስ ነበር ልጆች የሚሄዱት። ከዛን እኔ ስነቃ በጣም ከረፈደ በኋላ ስነቃ ባስ አምልጧል። ልጆቹን ቀሰቀስኳቸው። ከዛን ወርዳ ቀጥታ የሴትዮዋን ክፍል አንኳኩታ ተኝታ እኮ alarm ሳትሞላ ቀርቶ ተኝታ ልጆቹ ባስ አምልጧቸው አልሄዱም ብላ ነገረቻት ማለት ነው። ማታ ስልክ ስታወራ እንደዚቹ አምሽታ ነው ለዛ ነው ያረፈደችው ብላ ለሴትዮዋ ነገረቻት። እኔ ግን ማልቀስና መጸለይ ነው ስራዬ በውስጤ ማለት ነው። እና እግዚአብሔር ሆይ አንድ ቀን አምጣልኝ እያልኩ ነበር። እናም በስድስተኛው ወር ማለት ነው እሷ በመጣች፣ እኔ 6 ወር ሆኖኛል። እሷ ግን ከተመለሰች 3 ወር ከሞላት በኋላ ከእለታት በአንደኛው ቀን ወደ ሴትዮዋ ዘመዶች ቤት ሄድን ማለት ነው። ብቻ ለሰው ልጅ ክፉ ነገር እንዳታስቡ በጭራሽ ማለት ነው። ምንም ነገር ክፉ ነገር አታስቡ። ከጸለያችሁ፣ ከልባችሁ ለአምላክ ከተናገራችሁ፣ ውስጣችሁ ንጹህ ከሆነ እግዚአብሔር በዓይናችሁ ተአምራቶችን ያሳያልና። በቃ እኔ የምሆነው ነገር ነው የገባኝ። ልጠፋም ፈለግኩኝ፣ መጥፋትም አልፈልግም። ቢሮ ውሰጂኝም ልላት በምን ምክንያት ልትለኝ ነው? በጣም ተሰቃይቼ ባለሁበት ሰዓት ከእለታት በአንደኛው ቀን በስድስተኛ ወር ወደ እናቷ ቤት ይዛን ሄደች። የሆነ በዓል ነበረ። እኔ እዛ ስሄድ ልጅ ነው የሚይዘው የነበረው። ማታ ግን ከእሷ ጋር በስራ ከሴትዮ ጋር በስራ ስላመሸሁኝ ሁለት ቤት ስላላት ለእሷ መልሳ እኔ ቀን ላይ ተኛ ያለችኝና ልጁን ያዥልኝ ስትላት፣ ልጁን ይዘን ሆስፒታል ነኝ ስትላት፣ በጭራሽ ያንቺ ከዳማሽ አዲስ የመጣችው የምትወጂያት ከዳማሽ ትያዝ ብላ ብላ ነው አሉ ነገሩ። እኔ በጆሮ ያልሰማሁም ከዛ በኋላ ነው የሰማሁትኝ። ተኝቼ ነበር፣ ሴትዮዋ ፈቅዳልኝ ማታ ሳልተኛ ስላደርኩ ማለት ነው። ከዛ እነሱ ተደባድበው ተጣልተው ምናምን በቃ ብቻ እኔ ይሄን ማን ለማንም ለምን ሆነ እንኳን ሆነ ለማለት ሳይሆን በቃ እግዚአብሔር ራሱ ስራውን ይሰራል ማለት ነው። በሰው ልጅ በህይወታችን ላይ ክፉ ካልሰራን፣ መጥፎ ካልሰራን፣ በሰው ልጅ ላይ ውሸት ካላወራን፣ በውሸት ፍርድ እንዲፈረድ ሰው ላይ ካልፈረድን እግዚአብሔር ራሱ በእኛ ህይወት ላይ የማያስፈልገንን ነገር በራሱ ጊዜ ያነሳል። ስለዚህ ተጣልተው ምን ብለው በስንት ሜትር ርቀት ነበር ርቀን ሄደን የነበረውና ከዛ ልጅቷ ፓስፖርቷ እንትን ብለው ምን ብለው ከዛ እኔን ቀሰቀሱኝ። አገር ሁሉ ተበጥብጧል፣ ሴትዮዋን ሰድባታለች አሉ ምናምን ብቻ በቃ በጣም ብዙ ሁከት በተነሳበት ተቀሰቀስኩኝ። ተነሳው ግራ ገብቶኝ ከዛ ተመልሰን ወደ ቤት መጥተን 2 ቀን እንኳን አልሞላትም ተከንስላ ሀገር እንድትገባ ተደረገች ማለት ነው። በዚህ መሀል ሁሉ አንድ ቀን እንኳን እኔ ይሄን ሁሉ መከራ ስታበላኝ አንድ ቀን እንኳን ለሴትዮዬ አንዲት ነገር አለመናገሬ ለራሴ ደስታ ነው የሆነልኝ ማለት ነው። ሲቀጥል ደግሞ እሷ እንደዛ ተከንስላ ሀገር ልትገባ በጣም እዛ ጋር ሲያዋክቧት ሹፌሮቹን ሰብስባ ምን ብላ እንትን ሲሏት በጣም ነው ያለቀስኩ እውነት ለመናገር። ምክንያቱም የሀገሬ ልጅ ናት እቺ ልጅ፣ ባህሪዋ መጥፎ ይሁን እንጂ ማንነቴ ይከሰኛል፣ ማንም ሰው ይለፍልኝ ያልፍልኛል፣ ሰርቼ ሰው ሆናለሁ ብሎ ነው የመጣው። እዚህ ጋር ደልቶት የመጣ የለም። አለማወቋ የባህሪዋ ክፋቷ ነው እንጂ በአጭር እንድትሄድ ያደረጋት ብዬ በጣም ነው ያዘንኩላት ማለት ነው። የዛን ቀን ራሱ የሚቻለኝ ቢሆን እያለቀስኩ ነው። እንደውም ሴትዮዋን አንቺ ታገሽ ብዬ እንትን ስል አንቺም ከእሷ ጋር አንድ ላይ መውጣት ትችላላችሁ ነው የተባልኩት ማለት ነው። እና ምን ለማለት ፈልጌ ነው፣ ምናልባት ከዚህ ህይወት ከዚች ከአጭር ታሪክ ብዙ ነገር ትማራላችሁ ብዬ አስባለሁኝ። ከዛም በኋላ እኔ ብቻዬን እዛ ቤት ውስጥ መስራት ጀመርኩኝ። ስለዚህ እህቶቼ ይህንን ድምጽ የምትሰሙ ሁላችሁም ሰው ሀገር ላይ ያላችሁ፣ በየአረብ ቤቱ ያላችሁ፣ ብዙ ችግር ሊደርስብን ይችላል። ብዙ መከራ ሊደርስብን ይችላል። ብዙዎች እኛ ነባሮች ነን ብሎ ጫና ሊፈጥሩባችሁ ይችላሉ። ነገር ግን ለአረቦች ምንም አይነት ፍንጭ አትስጯቸው። ቦታ አረቦች መሀላችሁ ላይ እንዲገቡ አትፍቀዱ። አሁንም እንዳልኩ ቅድምም እንደገለጽኩኝ በጸለይ ነው በቃ በሃይማኖታችሁ እግዚአብሔር ወይም ደግሞ ዱዓ ማድረግ ነው። ፈጣሪ ልቦና እንዲሰጥልን ለእንደዚህ አይነት እህቶች እኛ ወዳጆች ሆነን በፍቅር ተባብረን ተሳስረን ስሩ የተባልነውን በአንድነት ስራ ስንሰራ አረቦች ራሱ ምን ያህል ደስ ይላቸዋል፣ ምን ያህል በጣም ይደሰቱብናል። እኛ ባለማወቅ ይሄ ነገር እሷ እኮ እንዲህ ናት እንዲህ ናት ተባብለን አሳልፈን ለሴትዮዋ ስንናገር ሴትዮዋ የተወደድን እንመስላለን፣ ነገር ግን አትወደንም። እኛን ነው የምትንቀን፣ መልሳ እኛው ነው እኛን ነው እንትን የምትለው ማለት ነው። ስለዚህ መታገስን የመሰለ ነገር የለም። ያሰብንበትን ቦታ እስክንደርስ ድረስ ብዙ challenge ኦች፣ ብዙ መከራዎች፣ ብዙ ውጣ ወረዶች፣ ብዙ አሉባልታዎች፣ ባልዋልንበት መዋል፣ ብዙ ነገሮች በመዳሞቻችን፣ በሰራተኞች፣ በጓደኞቻችን፣ በአሰሪዎቻችን ሊደርስብን ይችላል። ነገር ግን የማያልፍ ቀን የለም። የእውነት የማይነጋ ሌሊት የለም። ነገሮች ሁሉም ይለዋወጣሉ። ነገሮች ሁሉም ይቀያየራሉ። መታገስን የመሰለ ነገር የለም። ዋናው ለሰው ልጅ ጤናና ጤና ብቻ ነው። በህይወታችሁ ምንም አይነት ሰው ይጉዳችሁ እንጂ ሰውን ለመጉዳት እንዳትሞክሩ። የእውነት አንቺ ማን ሆነሽ ነው እኛን ምትመክሪ ልትሉ ትችላላችሁ። ግን እኔ የእናንተ ምክር የምሻ እንጂ የኔ ምክር ለእናንተ የሚያስፈልጋችሁ አይመስለኝም። ነገር ግን ደግሞ ያለፍኩበትን በምናገርበት ጊዜ ምናልባት ከኔም የባሰ ህይወት የደረሰባቸው፣ ከኔም የባሰ ስቃይ የደረሰባቸው እህቶች ሊኖሩ ስለሚችሉ ይህንን ታሪኬን ዛሬ ለማካፈል በፍቃደኝነት ነው ወደዚህ የመጣሁት። ከዛ በኋላ ቤቱን ተቆጣጥሬ መስራት ጀመርኩ። ከዛ በኋላ ሁለት ልጆችን ጨመረችልኝ። እሷም ልጅ ወልዳ ስለነበረ ማለት ነው። ከነዛ ልጆች ጋር በሃይማኖት አንገናኝም። በጣም ግን በቃ በሚያስቀና ሁኔታ ነበረ ስንሰራ የቆየ ነው ማለት ነው። በሚያስቀና የእውነት የእናት ልጅ ማለት የእናት የገዛ አንድ በአንድ ማህፀን ስለወጣ እንጂ ትርጉሙ የባዳ ዘመድ አያሳጣን ብለን መጸለይ ነው ይኖርብናል። እና ብዙ ጊዜ ግፍ በእናንተ ላይ ሰዎች ግፍ ያውጡባችሁ እንጂ ሰው ላይ ክፋትን በጭራሽ ማሰብ እንደሌለብን ነው እኔ ከራሴ ህይወት የተማርኩትኝ ማለት ነው። በዚች ባሳለፍኩት ነገር ላይ ዛሬ ላይ በአጭሩ ይሄንን ታሪክ በአጭሩ ነው የማቀርበው እንጂ በጣም ረጅምና አሁን ላይ እስካለሁበት ድረስ ያለውን ፈተናዎቹንም እንደ ፈተና ያለፍኩባቸውንም እንዳለፍኩባቸው ሁኔታዎቹን ምንም ነገር ሳልደብቃችሁ ለመናገር ይሄ እንደ ክፍል አንድ ብዬ ብዙም እንዳይረዝምባችሁ ስለፈለግኩኝ ነው ይሄንን ዛሬ ላቀርብላችሁ የወደድኩኝ ማለት ነው። ስለዚህ እህቶቼ ብዙ ነገሮችን ትተን መጥተናል። የቤተሰብ ናፍቆት አለብን። ብዙ ስራ እየሰራን ሊሆን ይችላል። ነገር ግን በጓደኞቻችን ምክንያት፣ አብረውን በሚሰሩት ሰራተኞች ምክንያት ያማረርን ልንኖር እንችላለን። ምን ነው በበቃኝ፣ ምን ነው በጠፋሁ፣ እንደው ይቅርብኝ ብለን ተስፋ የቆረጥን ልንኖር እንችላለን። በጭራሽ ተስፋ መቁረጥ እንደሌለብን ነው። በጭራሽ ይሄ ቀን እንደማያልፍ ማሰብ እንደሌለብን ነው። ይሄ ቀን በጣም ያልፋል። ነገ መልካም ነገር ነው የሚሆንልን። ፀሐይ ጠልቃ አትቀርም። ነገ ጠዋት እንደገና ብቅ ትላለች። አዲስ ማለዳን ይዛ አዲስ ቀንን፣ አዲስ ምዕራፍን በህይወት ዘመናችን ላይ ያላየናትን ቀን ይዛ ብቅ ትላለች አይደል? ፀሐይዋ የጠዋት ፀሐይ ለጋ ናት። እየከረረ የሚመጣው ሰዓት እየጨመረ ሲሄድ ነው። ስለዚህ ህይወታችንም ልክ እንደ ፀሐይ ናት ማለት ነው። ስለዚህ ዛሬ ላይ የምንለፋው፣ ዛሬ ላይ የምንታገሰው ነገ ላይ መልሶ ዋጋ ስለሚከፍለን ትዕግስትን የመሰለ ነገር የለም። በሰዎች ዘንድ ላይ ክፋትን አለማሰብ ምንኛ ደግነት ነው፣ ምንኛ መታደል ነው። ጊዜው ራሱ በህይወታችን ላይ መልሶ ራሱ ይከፍላል ማለት ነው። እኔ ከዛ በኋላ በሰዎች ዘንድ ተወደድኩ፣ በአረቦች ዘንድ ተወደድኩ። ብቻ ልጅቷ ያው ለእሷ ባይቀናትም እኔ የእሷን መሄድ ወድጀው ሳይሆን በጣም ነው ያዘንኩላት። በጣም ነው ምን አለ ተስማምተን በኖርን እና በዛም መሀልም ደግሞ የተደሰትኩበት ነገር ምንድን ነው? እንኳንም አንድ ቀን የሚያስከፋ ንግግር አልተናገርኳት። እንኳንም አንድ ምላሽ በቃ እኔ በጉልበትም ቢሆን በምንም እኔ እንጃ ምናልባት ትንሽ እንትን ካለችኝ እንጂ ተንኮል ባስብ ኖሮ ያን ሁሉ ላልጎዳ እችል ነበር። ግን በጣም ብዙ አቁስላኛለች። በ3 ወር ውስጥ በጣም በቃ እኔ ሲኦል የገባሁ ያህል ነበር የሚሰማኝ። ሁሌ ነበር ሌት ተቀን የማለቅሰው። ነጻነት አጥቼ አረቧ ሳትሆን የሀገሬ ልጅ ዜጋዬ በመሆኗ የባሰ ቆሰልኩ፣ የቆስዬ ነበር የዛኔ ማለት ነው። ግን ያ የቆሰልኩት ለሌሎቹ እንዳዝን ነው ያደረገኝ። ከኔ በኋላ ለመጡት እንዳዝን፣ እንደ እናቴ ልጆች እንዳያቸው፣ ያለውን ነገር ተካፍለን አንዷ ቁርስ ከሰራች አንዷ ሴትዮዋ የምታውቀው ስራ እንዳከፋፈለች ነው። ነገር ግን ሴትዮዋ ቆማ ስለማታየን እኛ ተባብረን ስራችን የአንዳችን አንዳችን እየሸፈንን ለተወሰነ አመታት አብረን አሳልፈን ፍቅር ምን እንደሆነ ስቃይ ምን እንደሆነ መልሼ ያወቅኩበት ኢማራት ውስጥ ነው ማለት ነው። እና መልካም ሰዎችን እግዚአብሔር አያሳጣን። ሁላችንንም በመልካምነት ትዕግስት በመታገስ ህይወታችንን እናሳልፍ እላችኋለሁ። አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ።